ይለናል? እግዚአብሔር ይረዳናል። ሰው አይደለም ያልኳችሁ፣ አጎቴ፣ አክስቴ፣ ዘመዴ፣ ጓደኛዬ፣ ቤተሰቤ፣ ማውቀው ሰው፣ መግባባው ሰው፣ ወዳጄ፣ የወዳጄ ወዳጅ፣ የጓደኞቼ ምናምን አይደለም። ዛሬ አንድ እጅ ይረዳናል። ትልቅ እጅ አለ፣ ይረዳናል። አንድ ትልቅ እጅ ዛሬ መጥቶ ይረዳችኋል። ለማሚ ወንበር ስጧት፣ እግሯን የምታደርግበት ጥቂት እግሯን እያመማት ስለሆነ አይዞሽ፣ እንደዚህ አይቀጥልም። እግዚአብሔር ይነቅለዋል ከላይሽ ላይ። ኢየሱስ ክብር ይሁን። በቃ ወደ እግዚአብሔር ቃል፣ ሃሌሉያ፣ ወደ እግዚአብሔር ቃል። እግዚአብሔር ምን ይለናል? ይረዳናል። በእውነት እግዚአብሔር ብቻውን ረዳው የሚል ቃል አለ። ብቻው ያለማንም። ከኔ ጋር ናችሁ ወይ? እዛ እስኪያልቅ ድረስ ዝም ልበል። እኔ ምንም አይነት ቃል እንዲባክን አልወድም። እሺ፣ እነሱ ጨርሰዋል። እናንተስ ጨረሳችሁ? ለመስማት ጨርሳችኋል? አልጨረስንም? እሺ፣ እግዚአብሔር ምን ይለናል? ምንታገዝበት ዓመት ነው። ምንረዳበት ዓመት ነው። እውነት ወደዚህም ወደዚህም አትበሉ። በህይወታችሁ ላይ አትበሉ። አንድ መዝሙር አለ አይደል? ልቤ ጸና፣ ልቤ በአንተ ጸና፣ ቃልህን ይዣለሁ ባይታይ ደመና ዘምር ዘምር አለ። ልቤ ባንተ ጸና፣ ልቤ ጸና፣ ልቤ ባንተ። ይኸውላችሁ ደስ ደስ ካላችሁ መዝሙር ነው ቶሎ ቶሎ የሚመጣው ወደ አፋችሁ። ቃልህን ይዣለሁ ባይታይ ደመና ዘምር ዘምር አለ ልቤ ባንተ ጸና። ምንድን ነው ፓስተር ዛሬ እንደዚህ የሚያደርገው ካላችሁ ምንም የለም፣ ምንም የለም። አካውንቱ እንዴት ነው ተንቀሳቀሰ እንዴ ኪራይ ተከፈለ እንዴ ካላችሁ 15 ቀን አልፎት በቃ ጭራሽ ወደ 18ኛ ቀን ነው ዛሬ። ጌታ ይባረክ። አልተከፈለም፣ አሹ አልተከፈለም። ግን ልቤ ጸና፣ ልቤ በአንተ ጸና። ልቤ የሆነ የለመድኩት መንፈስ አለ። በእውነት ነው ብላችሁ አንድ የሚንቀሳቀስ ደመና አለ። የሆነ ቀስ እያለ መጥቶ ዘው የሚል ክብር አለ። እሱ ክብር ያገኛችኋል። እሱ ክብር ያገኘናል። እሱ ክብር ያገኘናል። ዕዳ አለባችሁ፣ እግዚአብሔር ይረዳችኋል። ችግር ውስጥ ናችሁ፣ እግዚአብሔር ይረዳችኋል። አሟችኋል፣ እግዚአብሔር ይረዳችኋል። ያጣችሁት ባዶ የሆነባችሁ ነገር አለ። መልእክት ይሄ ነው። እግዚአብሔር ይረዳችኋል። ይረዳናል። እግዚአብሔር ይረዳናል ብቻውን። ሃሌሉያ ሃሌሉያ! ክብር ለኢየሱስ ይሁን። ይኸውላችሁ እዚህ ጋር ኢሳይያስ ለ70 ዓመት ምርኮ ውስጥ ቆይተው ምዕራፍ ይኸው የኢሳይያስን መጽሐፍ ስትመለከቱ ከምዕራፍ 1 እስከ 39 ተመለሱ እና ያስጠነቅቃል ያስጠነቅቃል። በተለይ እስከ ምዕራፍ 34 ድረስ ያለው ስትመለከቱ ተመለሱ፣ እረፉ፣ ችግር ውስጥ ትገባላችሁ፣ ተዉ ምናምን ይላል። ከዛ አሳልፎ ሰጣቸው። ምዕራፍ 35፣ 36 እስከ 39 ድረስ አሳልፎ ሰጥቷቸው መከራውን ነው የሚናገረው። የ70ው ዓመት ስቃይ ነው። ከዛ ምዕራፍ 40 ላይ ሲደርስ ተፈጸመ ይላል። ምኑ? የመከራው ዘመን። አሜን ነው ወይ? የስቃዩ ምን ዘመን ተፈጸመ። እንደዚህ ብለህ ጩህ ይለዋል። ጩህና ተናገር፣ አጽናኑ ሕዝቤን ምን አድርጉ? አጽናኑ ይላል የሰራዊት ጌታ እግዚአብሔር አለ። ምን ብለን ነው የምናጽናናው ይላል ምዕራፍ 40 ቁጥር 1 ላይ። ምን ብለን እናጽናና፣ ምን እንበላቸው ሲል እግዚአብሔር እንደዚህ ይለዋል፣ ኢየሩሳሌም እንደዚህ ብላችሁ አጽናኑ፣ የተቀጠረችበት ወራት ወይም የታሰረችበት ወራት ማለት ነው። የተያዘችበት ወራት፣ እንዳትንቀሳቀስ የተደረገችበት፣ መውጣት መግባት እንዳትችል ነፃነቷን አጥታ አምላክ እያላት እንደሌላት ሆና በጠላት እጅ የቆየችበት፣ በችግር ውስጥ የቆየችበት ዘመን እንዳበቃ ጮክ ብለህ ንገራት። ዛሬ እንደዚህ ልላችሁ ነው እዚህ ቦታ ላይ የመጣው። ተፈጸመ፣ ተፈጸመ፣ ተፈጸመ። አሜን እያላችሁ አስፈጽሙ። ተፈጸመ። Connect አድርጉ ከዚህ ቃል ጋር። ተፈጸመ። የመከራው ወራት ተፈጸመ። የችግሩ ወራት ተፈጸመ። የአበሳው ጊዜ ተፈጸመ። የህመሙ ጊዜ ተፈጸመ። የሐዘኑ ጊዜ ተፈጸመ። የስቃዩ ጊዜ ተፈጸመ። ጩኹና አሜን በል። ተፈጸመ። የተቀጠረችበት ወራት እንደተፈጸመ። እስኪ ተፈጸመ በሉ። ስለ ኃጢአቷ ከእግዚአብሔር እጅ ሁለት እጥፍ እንደተቀበለች። ማለት ቅጣቱ አንድ አልነበረም። ድርብ ቅጣት፣ ድርብ ቅጣት ውስጥ ነበረች። የተደራረበ መከራ ውስጥ ነበረች። መጣና ግን በአንድ ቃል ከላይዋ ላይ አቋረጠው። በአንድ ቃል ከላይዋ ላይ አቆመው። በአንድ ቃል ከላይዋ ላይ ገፈፈላት። ምን በሚል ቃል? ተፈጸመ። እስቲ በሉ ተፈጸመ በሉ እስቲ። በሉ እስቲ ተፈጸመ በሉ እስቲ። ተፈጸመ። አበቃ። የመከራው ዘመን አለፈ፣ ያለቀሰው ሁሉ አረፈ። በሉት እስቲ። ዛሬ ለማመስገን እንደ እርሱ ማን ነው? የመከራው ዘመን አለፈ፣ ያለቀሰው ሁሉ አረፈ። በሐዘን በሮሮ የታማ ዛሬ ለማመስገን እንደሱ ማን ነው? እንዳንቺ አመስጋኝ በምድር ላይ እስከማይኖር ድረስ፣ እንዳንተ የሚዘምር፣ እንዳንቺ የሚያመሰግን ሰው በአካባቢው እስከማይገኝ ድረስ እግዚአብሔር በዝማሬ ይሞላችኋል። እግዚአብሔር በደስታ መንፈስ ያጥለቀልቃችኋል። እግዚአብሔር በደስታ መንፈስ ይሞላችኋል። እግዚአብሔር በደስታ መንፈስ ይሞላናል። ሃሌሉያ፣ ሃሌሉያ። አለፈ። ስለዚህ ምናል የተቀጠረችበት ወራት ነበር። 70 ዓመታት፣ 70 የለቅሶ ዓመታት። አንድ የምወደው ቃል አለ። 70ው ዓመት በተፈጸመ ጊዜ ወጡ ይላል። በተፈጸመ ጊዜ ምን አደረጉ? ምኑ በተፈጸመ ጊዜ? 70ው ዓመት ምን ባለ ጊዜ? በተፈጸመ ጊዜ ምን አሉ? ወጡ። ስለተፈጸመላችሁ ትወጣላችሁ። አንዳንድ ነገሮቻችሁ ፍጻሜ ስላገኙ ትወጣላችሁ። ትወጣላችሁ በኢየሱስ ስም። ትወጣላችሁ በኢየሱስ ስም። እግዚአብሔር አምላክ በሕይወታችሁ ላይ ያለውን ድርብርብ መከራ ዛሬ ማቆሚያ አደረገለት። ዛሬ ማብቂያ አደረገለት። ዛሬ ከልካይ ላከበት። ይኸው እግዚአብሔር ተፈጸመ ካለ የሚያስቀጥለው የለም። የሚያስቀጥለው የለም። በእኔ ህይወት ላይ፣ በአንተ በአንቺ ህይወት ላይ እግዚአብሔር በቃ ካለ በኋላ አይ ትንሽ ይቀራል ሊል የሚችል ሰይጣን የለም። ትንሽ ይቀራል የሚል ክፉ ሰው የለም። አይ ትንሽ መሰቃየት አለበት ብሎ አዋጅ ሊያወጣ የሚችል ማንም የለም። ሰማይ እንደዚህ ብሏችኋል፣ እናንተ ሰዎች ተፈጸመ ይላችኋል። እግዚአብሔር እንደዚህ ብሎኛል፣ ተፈጸመ፣ አበቃ። እናት አበቃ ይልሻል፣ አበቃ ይልሻል እግዚአብሔር። አይቀጥልም በላት አለኝ መንፈስ ቅዱስ። አይቀጥልም ይልሻል እግዚአብሔር በሕይወትሽ ላይ አይቀጥልም። ብዙ ይሄ የመከራ ጎርፍ፣ የመከራ ጎርፍ ጠርጎ ሊወስድሽ ያሰበ የመከራ ጎርፍ ዝም ብሎ እየተከታተለ አይታችኋል። አንዳንድ ጊዜ እየተከታተለ የሚተኮስ ጥይት መካከል የሆነ ፊልም ላይ፣ ፊልም ስለሆነ ነው እሱ ይተኮሳል፣ አይነካውም። እንዲህ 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 እያደረገ ይሄዳል። እንደዛ ነው ማይሽ። ይተኮሳል፣ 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 ይወረወራል፣ ይወረወራል። ቀስቱ ግን እያለፈሽ ይወድቃል። እና ምንድን ነው ህይወትሽን ግን ሰቀቀን አምጥቷል። ህይወትሽ ላይ እያሳቀቀሽ እንድትኖሪ ያደረገ ዛሬ እግዚአብሔር እንደዚህ ይለኛል፣ ተፈጸመ። ከህይወትሽ ላይ አበቃ ይልሻል።
እስቲ ጮክ ብላችሁ ተፈጸመ በሉ። እንዲቆም የምትፈልጉትን ነገር በአእምሯችሁ አስቡና ተፈጸመ በሉ። እንዲህ የሚል ቃል አለ እኮ፣ የደሟ ምንጭ ደረቀ ይላል። የደሟ ምንጭ እና ይህንን አንደኛው ወንጌል ላይ ሲናገር ምንድን ነው የሚለው? የስቃይዋ ምንጭ ነው የሚለው። የምኗ ምንጭ? የምኗ ምንጭ? የስቃይዋ ምንጭ እንደደረቀ በሰውነቷ ባወቀች ጊዜ እየተንቀጠቀጠች ሄዳ እግሩ ስር ተደፋች ይላል። ስላወቀች። እኔ ዛሬ ለእናንተ ያለኝ መልእክት እንደዚህ ነው። ይኸውላችሁ፣ እስኪታወቃችሁ ድረስ የስቃያችሁ ምንጭ ይደርቃል። እንደ ቆመ እስኪታወቃችሁ ድረስ፣ በሰውነታችሁ ላይ እንደዚህ እስኪታወቃችሁ፣ ልክ እኔ ይህን እንደምነካው እንደዚህ መነካታችሁ እስኪታወቃችሁ ድረስ፣ መነካታችሁ መዳሰሳችሁ እስኪታወቃችሁ ድረስ የስቃያችሁ ምንጭ የሚያቋርጥ የእግዚአብሔር መንፈስ ወደ እናንተ መጥቷል። የስቃያችሁ ምንጭ ዛሬ ድርቅ ይላል። ድርቅ ድርቅ ይላል። መልሶ ላይፈልቅ፣ መልሶ ላይመነጭ፣ መልሶ ላያስለቅሳችሁ፣ መልሶ ላያሰቃያችሁ። እኔ እኮ ብያቸው ዛሬ የትንቢት መንፈስ ነው ጉባኤው ላይ ያለው። ኢየሱስ ለዘላለም ጌታ ነው። የሁላችሁ የስቃያችሁ ምንጭ ደረቀ፣ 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 ደረቀ። በኢየሱስ ደረቀ፣ ደረቀ። መልሶ አይመነጭም። ደረቀ፣ ደረቀ፣ ደረቀ። ታወቃት ይላል። ታወቃት ይላል። በኢየሱስ ስም ውርር እያለ ታወቃት ይላል። ብዙ ሰዎች ዛሬ ፈውሳችሁ ይታወቃችኋል። መዳናችሁ ይታወቃችኋል። የሆነ ነገር እንደተሰበረ ይታወቃችኋል። የሆነ ነገር እንደተነቀለ ይታወቃችኋል። የሆነ ነገር ከህይወታችሁ እንደተባረረ ይታወቃችኋል። ተገፎ እንደሄደ ይታወቅሻል። መንፈስ ይነቃል። ልብን ክፈት። በጌታ በኢየሱስ ስም ዛሬ ለቆ ይሄዳል። ከበርህ ላይ ይሄዳል። ቃልህን ይዣለሁ ባይታይ ደመና፣ ዘምር ዘምር አለኝ ልቤ ባንተ ጸና፣ ልቤ ጸና፣ ልቤ ባንተ ጸና፣ ልቤ ጸና፣ ልቤ ባንተ ጸና። በገናዬ ከተሰቀለበት ይውረድና ቅኔ ልቀኝበት፣ ሁኔታዎች ሳይለዋወጡ አውቅበት የለ ላንተ መዘመሩን። ልቤ ጸና፣ ልቤ በአንተ ጸና፣ ውስጤ ጸና፣ ልቤ በአንተ ጸና። ቃልህን ይዣለሁ ባይታይ ደመና፣ ዘምር ዘምር አለኝ ልቤ በአንተ ጸና፣ ልቤ ጸና፣ ልቤ በአንተ ጸና። በገናዬ ከተሰቀለበት ላውርድና ቅኔ ልቀኝበት፣ ነገሮቼ ሳይቀያየሩ አውቅበት የለ ድሮስ መዘመሩን ልቤ ጸና። ኢየሱስ ጌታ ነው። አዎ፣ ሃሌሉያ፣ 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 ሃሌሉያ። እውነት ደስ ይበላችሁ። እግዚአብሔር ነገሩን ተፈጸመ ብሎታል። ተፈጸመ ብሏል። ይሄ እየጨለመ ሲነጋ፣ እየወረዳችሁ ስትወጡ፣ እየደከማችሁ ስትበረቱ አዲስ አይደለም፣ አዲስ አይደለም። እኔ በአምላኬ ቤት እንግዲህ 24 ዓመት ሆነኝ። አሁን እግዚአብሔር ቤት 24ቱም ዓመት ሰልፍ አለው፣ መከራ አለው፣ ምናምን አለው። አንዳንዴ ድቅድቅ ብሎ ይጨልማል። ከዛ በኋላ ግን ቀጥሎ የሚመጣው ብርሃን
ሃሌሉያ።
በብዙ አይነት መንገድ መጥቻለሁ። ዛሬም ለእናንተ እንደዚህ ይሆንላችኋል። ታላቅ ብርሃን በዘመናችሁ ይበራል። መንገዳችሁ ላይ ይበራል። ህይወታችሁ ላይ ይበራል፣ ይበራል። ምንም አዲስ ነገር የለም። ምንም። አንዳንዴ ብትን ይልና ሁሉ ብቻችሁን ትሆናላችሁ።
አንዳንዴ ደግሞ መንገድ እስክታጡ ትከበባላችሁ። በሁሉም ውስጥ ግን አጠገባችን ያለ የማይለወጥ፣ የማይከዳ፣ ዞር የማይል፣ ፊቱን የማያጠቁር፣ አሁንስ መግደያ አንፈልግ የማይል ጩኹና እስቲ ኢየሱስ በሉ አንድ ጊዜ። ኢየሱስ አለ ይሄ ጌታ። ስለዚህ ድል ለምደናል፣ መውጣት ለምደናል፣ ብርሃን ለምደናል። ኢየሱስ ጌታ ነው። መንፈስ እየነካን እዚህ ደርሰናል። የዚህ ቤተክርስቲያን ትልቅ ሀብት ምን እንደሆነ ታውቃላችሁ? ህልውና ይባላል። ክብር። አሜን ሃሌሉያ። ለጌታ ለኢየሱስ ክብር ይሁንለት። ተፈጸመ ተባለና ምዕራፍ 40 ላይ፣ ከዛ ምዕራፍ 41 ላይ ልክ ተፈጸመ ብሎ ከነገራቸው በኋላ፣ መውጣትን ካደረገላቸው በኋላ፣ ከዛ ከነበሩበት ሁኔታ ከወጡ በኋላ፣ እንግዲህ አንዳንዴ እንዴት ሆናል መሰላችሁ? ከድል በኋላ የሚመጣ ፍርሃት አለ። ሁሌ ኤልያስ ትዝ ይላችኋል። 400 የአሼራ 450 የበኣል ነቢያትን ካሳረዳቸው በኋላ እሳት ጠራ፣ እሳት ወደቀ፣ ታሪክ ተቀየረ። ከዛ በማግስቱ ትላንት እኮ ፊቱ መቆም የቻለ ጠላት አልነበረም። እና እንግዲህ ሰኞ እንደዛ አድርጎ ለማክሰኞ ማለት ነው ኤልዛቤል በቃ ትላንት እንዳረካቸው እንደ አንዱ አንተንም አደርግሃለሁ ስትለው ከፍተኛ የሆነ ፍርሃት መጣበት እና ከድል ማግስት ሁልጊዜ የሚመጣ የበቀልተኛ መንፈስ ፍርሃት አለ። እና እነኚህ እስራኤል ከወጡ በኋላ፣ ነገር ከተለወጠ በኋላ፣ ምዕራፍ 40 ላይ ተፈጸመ ካላቸው በኋላ፣ አብቅቷል ካላቸው በኋላ ምዕራፍ 41 ላይ የሆነ ፍርሃት ውስጥ ገቡ እና ግራ ገባቸው። በዚህ ሰዓት ላይ የመጣ ሀሳብ ነው። ቶሎ ብዬ ወደ ሀሳቤ ልምጣ። ቁጥር 8፣ ባሪያዬ እስራኤል፣ የመረጥኩ ያዕቆብ፣ የወዳጄ አብርሃም ዘር ሆይ፣ እኔ ከምድር ዳርቻ የያዝኩህ ከማዕዘንም የጠራሁህ አንተ ባሪያዬ ነህ፣ መርጬሃለሁ፣ አልጥልህም ያልሁህ ሆይ፣ እኔ ከአንተ ጋር ነኝ፣ አትፍራ፣ አምላክህ ነኝና አትደንግጥ፣ አበረታሃለሁ ይልና እረዳሃለሁ። ክብር ለኢየሱስ ይሁን። እረዳሃለሁ። ለምንድን ነው እግዚአብሔር የሚረዳን? አንደኛ እግዚአብሔር በዚህ ክፍል ላይ አንድ ሶስት ነጥቦችን አሳያቸው። የሚረዳን ያዕቆብን በረዳበት በዛ መርዳት፣ እስራኤልን በረዳበት በዛ መርዳት፣ እኛን የሚረዳበት የመጀመሪያው ምክንያት ባሪያዎቹ እንድንሆን ስለመረጠን ነው። ባሪያዎቹ፣ አገልጋዮቹ፣ እሱን የምናመልክ እንድንሆን ስለተመረጥን፣ የመረጠን ጌታ እሱ ለዘላለም ይረዳናል። እስቲ የመረጠኝ በሉ። ይረዳኛል። የመረጠኝ በሉ ሊረዳኝ ነው። ባሪያዬ ያዕቆብ፣ ባሪያዬ እስራኤል፣ የመረጥኩ ያዕቆብ ሆይ፣ ከምድር ዳርቻ እጅህን የያዝኩ። የያዘን ጌታ ይባረክ። የያዝኩ ከምድር ጫፍ ከተበተንክበት፣ በአመፃ ምክንያት ባለመታዘዝ ምክንያት ተበትነህ ከነበርክበት፣ በጠላት እጅ ወድቀህ ከነበረበት ከዚያ ሁኔታ ውስጥ እጅህን የያዝኩ ያዕቆብ ሆይ እረዳሃለሁ። እጃችንን የያዘን ሊረዳን ነው። የመረጠን ሊረዳን ነው። ባሪያዎቹ ያደረገን ሊረዳን ነው። አሜን፣ ሊረዳን ነው። አጠገባችሁ ላለ ሰው የመረጠህ ይረዳሃል በሉት። የተጠራኸው ለመረዳት ነው በሉት። ይኸውላችሁ እርዱኝ እረዳችኋለሁ የሚባል አማርኛ የለም። አንድ ብቻ ነው የሚረዳ። አንድ ብቻ ነው የሚረዳው፣ እግዚአብሔር ይባላል። ስለዚህ የምንረዳበት የመጀመሪያው ምክንያት ይሄ ነው።
ባሪያዎቹ እንድንሆን ስለመረጠን፣ አገልጋዮቹ እንድንሆን ስለመረጠን፣ ከጨለማ ስላወጣን፣ ከሞት እጅ ስላወጣን፣ ግዞተኛ ከነበርንበት ሁኔታ ስላወጣን፣ ባሪያዎቼ ናችሁ ብሎ፣ አገልጋዮቼ ናችሁ ብሎ እግዚአብሔር ስለመረጠን በእኛ ላይ ያለው አንድ ዓላማ አንድና አንድ ነው፣ መርዳት ነው። ስለዚህ አቅም አጣችኋል። አቅም ባጣችሁበት ጉዳይ እግዚአብሔር እንደዚህ ይላችኋል፣ እረዳችኋለሁ ይላል። ጉልበት ባጣችሁበት ጉዳይ እረዳችኋለሁ ይላችኋል። እረዳችኋለሁ። ይረዳናል። ይሄ እግዚአብሔር ሊረዳው የጠራው ሕዝብ ነው። እግዚአብሔር ሊያግዘው የጠራው ሕዝብ ነው። እግዚአብሔር ሊያበረታው የጠራው ሕዝብ ነው። እግዚአብሔር ሊያጸናው የጠራው ሕዝብ ነው። እግዚአብሔር ሊያቆመው የጠራው ሕዝብ ነው። ማንም ሰው ሊያደክማችሁ ቢነሳ ዛሬ ለእናንተ አንድ መልእክት አለኝ። እግዚአብሔር ቀድሟችኋል። እረዳችኋለሁ ብሎ ቀድሞ ደርሶላችኋል። እግዚአብሔር ይረዳናል። ለምን? ባሪያዎቹ ነን፣ አገልጋዮቹ ነን። ሁላችሁ ብዙ ሰው የሚያስበው አሁን አገልጋዮች ስለሆነ ምናምን ሲባል ወንጌላዊ፣ ፓስተር፣ ነቢይ ወይ ዘማሪ ወይ የሆነ ነገር የሚል ታፔላ ኖሮት ወይ ሽማግሌ ወይ ዲያቆን እንደዚህ። አዲስ ኪዳን ላይ ያለን በአጠቃላይ ለአዲስ ኪዳን ህዝቡ የአዲስ ኪዳን ህዝብ ጠቅላላ ካህን ነው። ካህን ደግሞ አገልጋይ፣ ለአገልጋይ ደግሞ አንድ ረዳት አለው እግዚአብሔር የሚባል። ስለዚህ ብቻህን አይደለም፣ ይረዳሃል። እግዚአብሔር ይረዳሃል። እረዳሃለሁ አለ። እረዳሃለሁ፣ አበረታሃለሁ፣ በጽድቄም ቀኝ ደግፌ ምን አደርግሃለሁ? እይዝሃለሁ። ስለዚህ ለምንድን ነው የሚረዳን? ባሪያዎቹ ስለሆነ፣ አገልጋዮቹ ስለሆነ ይረዳናል። ሁለተኛ እግዚአብሔር የሚረዳን ለምንድን ነው? ኪዳን ስላለን ነው። ኪዳን ስላለን ነው። እስኪ እኔ በሉ፣ ከእግዚአብሔር ዘንድ በሉ ዘላለማዊ ኪዳን አለኝ በሉ። ኦ ነፍሳችን ይሄ ከገባች ዛሬ ከፍ ነው የምትለው። ከአምላኬ ዘንድ ኪዳን አለኝ በሉ እስኪ። የማይለወጥ ኪዳን አለኝ በሉ እስኪ። የማይሻር ኪዳን አለኝ በሉ እስኪ። አሜን። ኪዳን አለ፣ ኪዳን አለ፣ ኪዳን አለ። ምን አይነት ኪዳን መሰላችሁ? አልጥልህም የሚል ኪዳን። ስለዚህ ሲጠራው ራሱ እንደዚህ ይለዋል፣ አልጥልህም ያልኩ ሆይ። የቁልምጫ ስም እኮ ነው። ያዕቆብ አቤት ይለው፣ አልጥልህም ያልኩ ሆይ፣ አልጥልሽም ያልኩሽ ሆይ፣ አልጥልህም ብዬ የነገርኩ አንተ ሆይ እረዳሃለሁ ይላል። አልጥልህም ብዬ፣ አዎ፣ አልጥልህም ማለት ምን ማለት ነው? ይዤሃለሁ ማለት ነው። ኢየሱስ ጌታ ነው። አልጥልህም ማለት ምን ማለት ነው? ከአንተ ጋር ነኝ ማለት ነው። አልጥልህም ማለት ምን ማለት ነው? አልተውህም ማለት ነው። አልተውህም፣ አልረሳህም ማለት ነው። ይኸውላችሁ እዩት፣ እንደዚህ ይላል ቁጥር 10 ላይ፣ ቁጥር 10 ላይ አልጥልህም ያልኩ ሆይ። እግዚአብሔር እኮ እንደዚህ የሚያዋራው። ጌታ ይባረክ። ይሄ ቃል ለእኔ ነው የሚል አሜን ይበል። አልጥልህም ያልኩሽ ሆይ፣ አልጥልህም ያልኩ ሆይ፣ አልጥልህም የተባልሽው እህቴ፣ አልጥልሽም የተባልሽው፣ አልጥልህም የተባልከው ወንድሜ፣ እግዚአብሔር እንደዚህ ይልሃል፣ አልጥልህም ያልኩ ሆይ እኔ ከአንተ ጋር ነኝና አትፍራ። ምን ብያለሁ? አልጥልህም ብያለሁ። አልጥልሽም ብዬሻለሁ። ስለዚህ እኔ ከማን ጋር ነኝ? በቃ እግዚአብሔር አልጥልህም ካለ ከአንተ ጋር ለዘላለም እሆናለሁ እያለ ነው። አልጥልህም ያልሁ ሆይ እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክ ነኝና አትደንግጥ። አበረታሃለሁ፣ እረዳሃለሁ፣ በጽድቄም ቀኝ ደግፌ ይዛሃለሁ። አደራ ጠበቅ አድርግና ያዘኝ አላለም። ሰምታችኋል? አደራ እኔን ጠበቅ አድርግ፣ ነግሬሃለሁ፣ ነግሬሃለሁ አላለም። ብዬሃለሁ አንድ ጊዜ ምን አልጥልህም፣ አልተውህም። አልጥልህም ያልኩ ሆይ ለምን አትሰማኝም? እኔ እኮ አልጥልህም ስልህ ከአንተ ጋር ልሁን ነው።
አልጥልሽም ካለሽ እግዚአብሔር ከማን ጋር ሊሆን ነው? እስኪ አብረን እንደዚህ እንላለን። አልጥልህም ያለኝ በሉ ከኔ ጋር ሊሆን ነው። አልጥልህም ያለኝ ላይለየኝ ነው፣ ሊያበረታኝ ነው፣ ሊያጽናናኝ ነው። እየመራ በሉ እስቲ፣ እየረዳ በሉ እስቲ፣ ዳር ሊያደርሰኝ ነው። አሜን ብላችሁ አጨብጭቡለት ለዚህ ጌታ። አልጥልህም፣ እንደዚህ እኮ ነው። አልጥልህም ያልኩ ሆይ እንዴት ደስ ይላል! ኢየሱስ ጌታ ነው። እንኳን ሰው አላለን ይሄንን። ወይኔ ወይኔ ሰው ቢለን ኖሮ፣ አቤት አቤት አቤት፣ ሰው ብሎን ቢሆን ሰው በስመ አብ። ትዝ ይላችኋል እንትና ጴጥሮስ እኔ አለ፣ እኔ ሁሉ ሊተውክ ይችላሉ አለ። እያንዳንዷ ተጠራርጋ ቤት ልገባ ትችላለች አለ። እኔ አለው እስከ ሞት ድረስ፣ ሞት አይደለ የመጨረሻው አለው። አዎ፣ እኔ እያለሁ፣ እኔ እያለሁ። በዚች አጭር የአገልግሎት ዘመኔ ስንቱን አይቻለሁ መሰለህ። እኔ በለው አንዱ አንድ ጊዜ እንደዚህ አለኝ። በአፉ ቢነግረኝ ቢነግረኝ ያው እኔ ብዙ በጣም ወድሃለሁ ብለውኝ እንደሱ የሚያስጠላኝ የለም ሲሉኝ ወዲያው በ3 ቀን ውስጥ አይቼ ስለማቅ ብዙ ብዙ አይሞቀኝም። ወድሃለሁ እና በፊት ነበር የሚከፋኝ። አሁን በቃ ሰው ስለሆነ ነው ብዬ ደምድም ያለው እና ቢለኝ እስማ ከሌላ ሀገር ነው ደግሞ የመጣው። 20 ምናምን ዓመት ኖሮ ነው የመጣው። ኢትዮጵያ ውስጥ አለ አዲስ አበባ ውስጥ በጣም ብዙ church ሄጃለሁ። በጣም ብዙ church ተካፍያለሁ፣ ጸጋ ተካፍያለሁ ምናምን። አንተ ስታስተምር እንደገባኝ ግን ገብቶኝ አያውቅም አለ። እሺ አልኩት። እሺ ጌታ ይመስገን። እሺ በሶስተኛውን ቀን ይለኛል፣ በሳምንቱም ይለኛል እና እግዚአብሔር ሲያቅፈኝ ራሱ አጥንቴ ጳጳ እስኪል ድረስ ነው። ከዛ በአንደበቱ አላረካ ስለው እግዚአብሔር አምላክ ምስክሬ ነው እኮ ነው ብላችሁ ደብዳቤ ጻፈ። በህይወቴ ዘመን ሁሉ የኔና የቤተሰቦቼ ፓስተር፣ የልጆቼና የኔ ፓስተር አንተ ብቻ ነህ በዘመኔ ሁሉ አለ እና ደብዳቤ ጽፎ ፈርሞበት ሰጠኝ። ምንም እኮ አያስፈልግም። በቃ እያገለገልኩት ነው፣ መኖር ነው ያለበት። በቃ አላረካ ነው በአፉ። ከዛ ደብዳቤ፣ እውነት እላችኋለሁ ከ3 ወር በኋላ ስልኩን ዘጋ፣ ጠፋ። ደብዳቤው አለ። ሁሌ ሳየው ይገርመኛል። የህይወት ዘመኔ ሁሉ ፓስተሬ ነህ ይልና ፈርሞበታል። 3 ወር አልቆየም ነው የምላችሁ። ሶስተኛ ወር ላይ የለም። ጴጥሮስ እንደዚህ ነው። ይሄ የምታየው ጠቅላላ አለው አያስተማምንም አለው። 12ቱንም እኮ ከኔ በቀር አለው፣ ከኔ በቀር አስተማማኝ ሰው የለም ጌታ ኢየሱስ። እኔ ነኝ እስከ ሞት ከአንተ ጋር የምቀጥለው። ሁሉ ቢተውክ ማለት እኮ ሊተው ይችላሉ። እኔ ግን አለ እስከ ሞት። ከዛ ኢየሱስ ዞር አለና ጴጥሮስ አለ፣ ነገ አይደለም፣ የዛሬ ወር አይደለም፣ የዛሬ ዛሬ ሌሊት፣ ዛሬ ሌሊት ዶሮ ሶስት ጊዜ ሳይጮህ አላቀውም ትለኛለህ። 11ዱስ አይሉ በለፈለፉ ይጠፉ ይላል። ይሄ ነው። እንደውም አለው ሰይጣን አሁን ልመና ላይ ነው ያለው፣ እንደ ስንዴ ሊያበጥራችሁ ለመነኝ። እኔ ግን ስለ እናንተ አይደለም እኮ የሚለው፣ ስለ ማን ነው የሚለው? ስለ አንተ ማለዱ ማለዱ ለመንኩ።
አይ አታበጥራቸውም ብዬ ማለት ነው። ጌታ ሆይ ሰይጣን እንዳያበጥራቸው፣ ካበጠራቸውማ ብዙ የሚወጣ ገለባ አለ፣ ብዙ ዝርክርክ ነገር ይወጣል። እና እግዚአብሔር ግን እንደዚህ አለ፣ አልጥልህም ያልኩ ሆይ። በጌታ አጠገባችሁ ላለ ሰው ንገሩት፣ አልጥልህም ያለህ እኮ የታመነ ነው በሉት። ቀን አይቶ አይጥልህም በሉት። ሁኔታ አይቶ አይጥልህም በሉት። ለዘላለም ነው እሱ። ለዘላለም እኮ ነው። ለዘላለም ብሎ ካጨበጨባችሁ አጨብጭቡ፣ አጨብጭቡለት። እውነት ለዘላለም የታመነ። እኛ ቢሆን የያዝነው እስከ ዛሬ ለቀነዋል፣ ለቀነዋል። በጴጥሮስ እኮ እየፈረድኩ አይደለም እኔ። ጴጥሮስ እኮ ዝም ብሎ ስሜታዊ ሆኖ ነው። ሰው የፈለገ አጥብቆ ይለቃችሁ። ለዛው ነው ለቅቄሻለሁ ሳይልሽ ነው የሚለቅሽ። ሰው ሳያዘጋጃችሁ ነው የሚለቃችሁ። ሰምታችሁ ያለ አንዴ ገና ቸርቹን እንደጀመረ አካባቢ ተካፈለች መጣች። ጂኒ ነበረ ተመታ፣ ዋይ ብሎ ሄደ። ከዛ ወይ ቀለለ ሰው እንኳን አሜን እግዚአብሔር ይመስገን። ከዛ አስታውሳለሁ አያት ላይ አያት አደባባዩ ጋር ስልክ ተደወለ፣ አነሳው። ፓስተር የማታዋ ነኝ። እሺ እሺ እሺ፣ ሰላም ነው። ስንት ነው ክራይ የምትከፍለው? ይሄን ያህል ብር። Okay እግዚአብሔር ይመስገን። ከዚህኛው ወር ጀምሮ ለአንድ ዓመት እኮ አይደለም ለሁለት ዓመት እስከ መጨረሻው ድረስ አንድ እንዳታስብ እኔ ነኝ የምከፍለው አለች። እንዳታስብ። ሰው እብድ ቢለኝም ይበለኝ ብዬ ማለት ነው። አያት አስፋልት ላይ ጌታ ሆይ ተመስገን አልኩ። እንደዚህ ተንበርክኬ ተመስገን ጌታ ሆይ፣ በቃ አሁን ማገልገል ብቻ ነው። ከዛ ሳትሉ ጠላታችሁ እልም ይበልና እልም ይበል እሱ ለዘላለም እልም ይበል እሱ። እልም ታውቃላችሁ። ወሩ ሲደርስ እጠብቃለሁ፣ የለም። ሁለተኛ ወር እጠብቃለሁ፣ የለም። እንኳን ብሩ እሷም የለችም። ብደውል ብደውል ክራይ ነው ጉዳዩ። ብደውል አሁን ምን አይነት መዝሙር መሰላችሁ የሚያስፈልገው እዚህ ጋር? ኧረ አይጥልም እግዚአብሔር አይጥልም፣ ኧረ አይጥልም በፍጹም ቆይ ሰው ቆይ ሰው ቆይ ልጥልህ ነው ድንገት ፍርጥ ላረገ ስለሆነ ተጠንቀቅ አይልም አይሏችሁም፣ አይሏችሁም፣ ቸው አይሏችሁም ሰዎች። ዛሬ ልንገራችሁ፣ አልጥልህም ያልኩ ሆይ። እውነት እየጸለይኩ ነው። ይሄ ቃል ሰሞኑን ወደ እኔ መጥቶ በቃ እንዴት ደስ አልጥልህም ያልኩ ሆይ። እኔ ከማን ጋር ነኝ? እኔ ከማን ጋር ነኝ? ከአንተ ጋር ነኝ። ስለዚህ ምን አትበል፣ አትፍራ። ስለዚህ ምን አደርግሃለሁ አለ? እረዳሃለሁ። ስለዚህ ለምንድን ነው የሚረዳን? የዘላለም የአልጥልህም ኪዳን ስላለን። አልጥልህም የሚለው ኪዳን ቤታችሁን ይይዝላችኋል። አልጥልህም የሚለው ኪዳን ልጆቻችሁን ያሳድግላችኋል። አልጥልህም የሚለው ኪዳን እስከ መጨረሻው ያዘልቀናል። አልጥልህም የሚለው ኪዳን እስከ መጨረሻ ይዞን ይዘልቃል። አልጥልህም ተብለናል። አልጥልህም ትዝ ይላችኋል። ዮሐንስ 14 ላይ ጌታ ኢየሱስ በእኔ እመኑ አላቸው፣ በአባቴም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህ ባይሆን ባላልኳችሁ ነበር፣ እነግራችሁ ነበር እኮ። አይ እዛ ጠበብ ስለሚል ብዬ እነግራችሁ ነበር፣ በነገርኳችሁ ነበር። እንዲህ ባይሆን እነግራችሁ ነበር። ግን ልንገራችሁ፣ ግን ልንገራችሁ፣ እሄድና መኖሪያ አዘጋጃለሁ አላቸው። አዘጋጃለሁ፣ እኔ ባለሁበት እንድትኖሩ ተመልሼ ምን አደርጋለሁ? እወስዳችኋለሁ። ከዛ ጭቅጭቅ ተነሳ። ወዴት ነው የምትሄደው? መንገዱን አናውቀውም። እንደዚህ የሚለው ነገር ሄደ ሄደና ከዛ እንደዚህ አለ፣ ወላጆች እንደሌላቸው ልጆች ምን አላደረጋችሁም? አልተዋችሁም። ኢየሱስ ጌታ ነው። ወላጅ የሌለው ልጅ የተተወ ነው። ማንም ሰው ከቀኑ 6 ሰዓት በጠራራ ፀሐይ የሚልከው ነው። ናንተ ብሎ የሚኮረኩመው ነው። ናንተ ብሎ የፈለገውን የሚያዘው ነው። ወላጅ የሌለው ልጅ የሚያበላው የለም፣ የሚያዘው ነው ያለው። እግዚአብሔር በመንፈሱ ያደረባቸው ወንዶችና ሴቶች እግዚአብሔር የረዳቸው ሰዎች ካልሆኑ በስተቀር ከጎዳና ላይ አንስተው የሚያበሉ ወላጅ የሌለው ልጅ ማን ይንከባከበዋል? አሉ እግዚአብሔር የረዳቸው ከልጆቻቸው አስበልጠው የሚያሳድጉ። ጌታ ይባረክ። ለኢየሱስ ክብር ይሁን። እዚህ አጋጣሚ ሃይሚን እስቲ እግዚአብሔር ይባርክሽ በሏት። በእውነት ብዙ ልጆች ነው የምታሳድገው። እስቲ እግዚአብሔር ይባርክሽ በሏት በሏት። እስቲ በእውነት መንፈሴ ላይ መጣች በጣም። እስቲ እግዚአብሔር ይባርክሽ በሏት። እስቲ ድገሙና እግዚአብሔር ይባርክሽ በሏት። በእውነት በጣም በሰፊ በሰፊ ልብ 2-3 ደቂቃ እንኳን የሚያደርጓትን ነገር አይና እኔ ይደክመኛል፣ እኔ ይደክመኛል። እነሱ መካከል ሆና እሷ ሀሳብ ትሰማለች፣ ታወራለች፣ ትመልሳለች፣ እየተንጫጩ ማለት ነው። ይህ ጸጋ ካልሆነ የኔ ሁለቱ እንኳን እንዴት እንደሚያደርጉ አንዳንዴ በቀበቶ ነው ጸጥታ ማስከብረው፣ በቀበቶ ዝም በል አይታችሁታል። ኢየሱስ ወላጆች እንደሌላቸው ልጆች ምን አላረጋችሁ? እስቲ አይተወኝም በሉ፣ እስቲ አይተወኝም በሉ እባካችሁ። ኢየሱስ ወላጃችን የተባረከ ይሁን። በመስቀል ጣር የወለደን የተባረከ ይሁን። አይተወንም፣ አይጥለንም። ስለዚህ ይረዳናል። ለምንድነው ይረዳን? አልተውም የሚል ኪዳን ስላለ ኢየሱስ ጌታ። የመጨረሻው ለምንድን ነው የሚረዳን? ለምንድን ነው የሚረዳን? አምላካችን ስለሆነ፣ አምላካችን ስለሆነ ነው የሚረዳን። አሜን። እግዚአብሔር ምናችን ነው? አምላካችን ነው። አምላካችን ነው። አምላካችን ነው። እዛ ቁጥር 10 ላይ አበረታለሁ የሚለው ጋር አልጥልህም ያልሁህ ወይ እኔ ከአንተ ጋር ነኝ አትፍራ ይለና አምላክህ ነኝና፣ አምላክህ ነኝና ምንህ ነኝ? እግዚአብሔር አምላካችን የሆነው እኮ ሊረዳን ነው። እስኪ እንዲህ በሉ፣ የማይረዳ አምላክ የለኝም በሉ እስኪ። አቤት ሰይጣን ይህንን አይወደውም። የማይረዳ አምላክ የለኝም በሉ እስኪ። አምላካችን ይረዳናል። በድካማችን ይረዳናል። በሽንፈታችን ይረዳናል። አቅም ባጣንበት ሁሉ ይረዳናል። በፈራንበት ጉዳይ ሁሉ ይረዳናል። ፍርሃት ቤታችሁ ገብቶ ከሆነ ዛሬ የውላችሁ ትንቢት አለኝ እኔ። ለገባባችሁ ፍርሃት እግዚአብሔር ረድቷችሁ ትወጣላችሁ። ከገባችሁበት ፍርሃት ውስጥ እግዚአብሔር ያወጣችኋል። ረድቷችሁ ትወጣላችሁ። አግዟችሁ ትወጣላችሁ። የፈራችሁት አይሆንም፣ አግዟችሁ ትወጣላችሁ። የሚረዳችሁ የታመነ ነው፣ ትወጣላችሁ። ጩኹና እግዚአብሔር አምላኬ ይረዳኛል በሉ። እግዚአብሔር አምላኬ ይረዳኛል። እግዚአብሔር ይረዳናል አምላካችን ስለሆነ። አሜን ነው ወይ? አሜን በሏ። ከዚህ የተነሳ ምን ይሆናል መሰላችሁ? ጠላቶቻችን ፈልገን እስከማናገኛቸው ድረስ ብን ብለው ይጠፋሉ። የእግዚአብሔር እርዳታ ይሄን ነው የሚያደርገው፣ ጠላቶቻችንን ያጠፋቸዋል። ንገሩት፣ እግዚአብሔር አንተን ሲረዳ ጠላት ብን ብሎ ይጠፋል በሉት። ብን ብሎ ይጠፋል። ሲረዳችሁ ይጠፋል። ሲረዳችሁ ይጠፋል። መቆም አይችልም። ይጠፋል። ጠላት ይጠፋል። ኢየሱስ ጌታ ነው። ይኸውላችሁ 14ኛው ቁጥር ላይ 12ኛው ቁጥር ላይ የሚጣሉን ትሻቸዋለህ፣ አታገኛቸውም፣ የሚዋጉ እንዳልነበሩና እንደ ምናምን ይሆናሉ። እግዚአብሔር ሲረዳሽ ጠላትሽ ይበተናል። እግዚአብሔር ሲረዳ ጠላትን ሳትዋጋው ይወድቃል። ሳትዋጋው ይወድቃል። ዞር በል ሳትለው ዞር ይላል። ኧረ አሜን በሉ እናንተ ሰዎች። እግዚአብሔር ጠላቶቻችንን ይበትናቸዋል። እግዚአብሔር የሚረዳችሁ ጠላቶቻችሁን ሊበታትናቸው፣ ፈልገህ እስከማታገኝ ድረስ ጠላቶቻችንን ይበትናቸው። እረዳለሁ ካለ ምን ሊያደርግ ነው እግዚአብሔር? ጠላትን ሊበትነው እንጂ እረዳለሁ፣ አይዞህ ትንሽ ታገል አይልም። ትንሽ ታገል፣ ትንሽ ትንሽ ጉሮሮ ለጉሮሮ ተዋጋ፣ ተናነቅ አይለንም። እረዳለሁ አለና ጠላቶች እንደ ምናምን ይሆናሉ። አሜን በሉ፣ አሜን በሉ። ብትፈልጋቸው ምን አትላቸው? ብትፈልጋቸው ምን አትላቸው? የታለ ያ ትናንት ያሰቃየኝ፣ የታለ ያንተ ትናንትና መከራዬን ሲያበላኝ የነበረው ብላችሁ ዞር ዞር ብትሉ እስከማታገኙ ድረስ እግዚአብሔር ጠላታችሁን ይበትንላቸው። እንደ ምናምን ይሆናሉ። እንደ ምናምን ይረዳል። አንደኛ ለሱ ነው የሚረዳን። ሁለተኛውና መጨረሻው እንደ ትል ከሆንበት አውጥቶ አውጥቶ የተሳለ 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 ጥርስ ያለው ማሄጃ ማለት ግሬደር ማለት ነው። ግሬደር ማፍረስ የሚችል። ቁጥር 14 እንዲህ ይላል፣ አንተ ትል፣ አንተ ምን ይላል? ትል እርግጥ ቢያደርጉ እዛው ቅርት የምትል ትል። ያዕቆብን እኮ እንደዚህ የሚለው፣ እስራኤልን ሀገር ነው እንደዚህ የሚያወራው እግዚአብሔር። አንተ ምን ይለዋል? ትል። አንተ ትል ያዕቆብ፣ የእስራኤልም ሰዎች ሆይ አትፍሩ፣ እረዳሃለሁ። አሜን ነው ወይ? አንተ እኮ ትል ነህ፣ እንደ ትል ነህ። ቆይ አሁን ትል አውቀን ብቻ ሳይሆን እኮ ሳናውቅ ራሱ እየሄድን እኮ እንረግጠዋለን። አይደለ? አይደለ? Okay። አንድ ትል ተረገጠ ተብሎ ፌዴራል ፖሊስ ይመጣል። ከኔ ጋር ናችሁ? ፌዴራል ፖሊስ፣ አምቡላንስ ቡኖ አምቡላንስ ነው ቡኖ አምቡላንስ አምቡላንስ አምቡላንስ፣ እሺ፣ አምቡላንስ፣ የከተማ ፖሊስ፣ ምንድነው፣ ፌዴራል ፖሊስ፣ መከላከያ፣ ትሎች እዚህ ቦታ ላይ ተረግጠዋል ብሎ ይመጣል። ማንም አያያቸውም። እናንተ እንኳን ወደዚህ church አሁን ወደዚህ አዳራሽ ስትገቡ ስንት ትል ረግጣችሁ እንደገባችሁ፣ ስንቱን ገላችሁ፣ ስንቱን ጨርሳችሁ ነው የገባችሁ። ግን ምንም አይነት ኡኡታም የለም፣ ፍንዳታም የለም። ያው አንተ እንደዚህ ነህ። በዚህ ዓለም ላይ እኮ በራሱ ሁኔታ ከሆነ እንደዚህ ነህ፣ አንተ ትል ነህ። አሁን እኔ ስረዳህ ግን፣ እችን ስሙኝ፣ እኔ ስረዳህ ግን ጥርስ እንዳለው፣ የተሳለ ጥርስ እንዳለው ማሄጃ አደርግሃለሁ። ተራራዎችን ታደቅልኛለህ። ማድቀቅ ብቻ አይደለም፣ ታበጥራቸዋለህ። ዛሬ እንደ ትል ከሆንበት ሁኔታ ውስጥ እንደ ግሬደር የሚያደርግ ማን ነው? አሜን የሚል ዛሬ ጸሎቴ ይቀየራል ብሎ የሚያምን ሰው፣ ንግግሬ ይቀየራል ብሎ የሚያምን፣ እምነቴ ይለወጣል ብሎ የሚያምን፣ ማፈራረስ እጀምራለሁ የሚል ይጩህና አሜን ይበል። ማድቀቅ እጀምራለሁ የሚል አሜን ይበል። ኢየሱስ ጌታ ነው። ይኸው ስሙን፣ አንተ ትል ያዕቆብ የእስራኤልም ሰዎች ሆይ አትፍሩ፣ እረዳለሁ ይላል እግዚአብሔር፣ የሚቤዥ የእስራኤል ቅዱስ ነው ይልና እነሆ እንደ ተሳለች እንደ አዲስ ባለ ጥርስ ማሄጃ፣ ግሬደር ማለት ነው። ማሄጃ ድቅቅ የሚያደርግ ኢየሱስ ስም ሰፈራችሁ ያለ ጠላት ዛሬ እንደ ግሬደር ላዩ ላይ ትወጡበታላችሁ። ማድቀቅ የሚጀምር መንፈስ ላያችሁ ላይ ያርፋል። እንዲህ ይላል፣ እነሆ እንደ ተሳለች እንደ አዲስ ባለ ጥርስ ማሄጃ አድርጌሃለሁ። ተራሮችንም ታሄዳለህ ታደቃቸውማለህ። ኮረብቶችንም እንደ ገለባ ታደርጋቸዋለህ፣ ታበጥራቸዋለህ። ነፋስ ይጠርጋቸዋል፣ አውሎ ነፋስም ይበትናቸዋል። አንተም በእግዚአብሔር ደስ ይልሃል፣ በእስራኤል ቅዱስ ትመካለህ። እግዚአብሔር ሚረዳን ለዚህ ነው። እንደ ትል ከምንቆጠርበት ተንቀን ካለንበት ሁኔታ አውጥቶ ተራሮችን ሊያደቅ ሊያፈራርስ የሚችል የእምነት መንፈስ፣ የጸሎት መንፈስ፣ የአገልግሎት መንፈስ፣ የእግዚአብሔር ቅባት፣ የእግዚአብሔር ኃይል፣ የእግዚአብሔር እሳት፣ የእግዚአብሔር ክብር፣ የእግዚአብሔር ጸጋ፣ የእግዚአብሔር ሞገስ እላያችን ላይ ሆኖ ታሪካችን ተቀይሮ፣ ንግግራችን ተቀይሮ፣ ነገራችን ተለውጦ ኃይለኛ የሚያደርግ የእግዚአብሔር መንፈስ እላያችን ላይ ይመጣል። ምክንያቱ ምንድን ነው ካላችሁን፣ የመለኮት እርዳታ፣ የእግዚአብሔር እርዳታ እንደዚህ ነው የሚያደርገው። ሲያጨብጭቡ ለእግዚአብሔር ክብር ይሁን፣ ለጌታ ለኢየሱስ ክብር ይሁን። ኢየሱስ ለዘላለም ጌታ፣ ጌታ ለዘላለም እናመሰግናለን። እግዚአብሔር ይረዳናል። አሜን። እግዚአብሔር ይረዳናል። ይሄ እግዚአብሔር የሚረዳው፣ እግዚአብሔር የሚያግዘው፣ እግዚአብሔር የሚቆምለት፣ እግዚአብሔር የሚዋጋለት፣ እግዚአብሔር የሚታደገው ሕዝብ ነው። ሁላችንም ተነስተን እንቆማለን። ሃሌሉያ። ኢየሱስ የእግዚአብሔር ልጅ የተባረከ ይሁን። በመንፈስ ሁኑ። ማንም ሰው ምንም ብትቸኩሉ አስጨርሳችሁት የእግዚአብሔርን መንፈስ አስጨርሱ። ጥቂት ደቂቃዎችን ነው የምንጠቀመው። በእውነት እላችኋለሁ በጣም ብዙ ትንቢታዊ መንፈስ፣ የትንቢት መንፈስ፣ የኃይል መንፈስ በዚህ ቃል ውስጥ አልፏል። ሕይወታችንን የሚነካ፣ ነገራችንን የሚለውጥ የመንፈስ ቅዱስ አደራረግ፣ የመንፈስ ቅዱስ አሰራር፣ የመንፈስ ቅዱስ አካሄድ በሕይወታችን ላይ በኑሯችን ላይ ይሆናል። እጆች ከፍ ይበሉ፣ ዓይኖች ይጨፈኑ፣ እንጸልያለን። ጌታ ለዘላለም የተባረከ ይሁን። እሱ ንጉሳችን ነው። እሱ አምላካችን ነው። እሱ አባታችን ነው። ሃሌሉያ። እናመሰግንሃለን፣ እናመሰግንሃለን። ረዳታችን ነህ፣ እናመሰግንሃለን። ንጉሳችን ነህ፣ እናመሰግንሃለን። አንተ የዘላለም አባታችን ነህ፣ እናመሰግንሃለን። ሃሌሉያ። የሚረዳን የታመነ ነው። የሚያግዘን የታመነ ነው። ኧረ ሃሌሉያ፣ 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 ሃሌሉያ። ባሪያዎቹ ነን፣ ይረዳናል። አገልጋዮቹ ነን፣ ይረዳናል። ሕዝቡ ነን፣ ይረዳናል። አልጥልህም ያለን እኛን ነው፣ ይረዳናል። እግዚአብሔር ፊት ኪዳን አለን። ከእግዚአብሔር ጋር ኪዳን አለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ማታታታጋታጃጋታጃጋታጃጋታጃጋታጃጋባታጋቲላኒገባ ረገደጀገደጀገቤታጋቲላኒገባ ራፋላ ሳባታጃጋባታጋቲላኒገባ ቴሌገበራፊላ ሲማንቶ ጎቶቶጎቦታጋቲላኒገባ ራፋላ ሳባታጃጋባታጋቲላኒገባ ላቲላኒገባ ራፋላ ሳማንታጋቲላኒገባ ሮፎሎ ሶሞቶ ጎቶ ጆቶሎ ቶጎቦታጋቲላኒገባ ይረዳናል እግዚአብሔር። ሃሌሉያ። አመሰግናለሁ ብሎት አሁን የምስጋና ሰዓት ነው። አሁን የማመስገኛችሁ ጊዜ ነው። ለካ ይረዳናል። ሃሌሉያ፣ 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 ሃሌሉያ። አለ የሚረዳን የሚያይ፣ አለ የሚረዳን የሚያይ፣ አለ የሚረዳ የሚያይ፣ አለ የሚረዳን የሚያይ። በሉ በሉ፣ አለ የሚረዳን የሚያይ፣ አለ የሚረዳን የሚያይ፣ በማደሪያው ላይ፣ በመቅደሱ ላይ፣ ሃሌሉያ፣ በከፍታው ላይ፣ በዙፋኑ ላይ፣ ሃሌሉያ፣ አለ የሚረዳን የሚያይ፣ አለ የሚረዳን የሚያይ፣ አለ የሚረዳ በሉ፣ የሚረዳ በሉ፣ የሚረዳ በሉ፣ የሚረዳ አለ በሉ፣ አለ የሚረዳን የሚያይ፣ አለ የሚረዳን። የመጨረሻ በማደሪያው ላይ፣ በዙፋኑ ላይ፣ በማደሪያው ላይ፣ በከፍታው ላይ አለ፣ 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 አለ የሚረዳ የሚያይ፣ አለ የሚረዳን የሚያይ፣ አለ የሚረዳ የሚያይ፣
አለ የሚረዳ የሚያይ፣ አለ የሚረዳ የሚያይ፣ አለ የሚረዳ የሚያይ፣ በማደሪያው ላይ፣ በዙፋኑ ላይ፣
እጃችሁን ከፍ አድርጉና ድርቀት የለም በሉ እስቲ። ድገሙ እስቲ፣ ድርቀት የለም በሉ እስቲ። ድገሙ እስቲ፣ ድርቀት የለም በሉ እስቲ። አሜን፣ አሜን፣ አሜን። አንድ ቃል ልንገራችሁና እንጸልያለን። ዘፍጥረት ምዕራፍ 2 ቁጥር 7 እንደዚህ ይላል። ስሙኝ። እግዚአብሔር አምላክ ሰውን ከምድር አፈር አበጀው ይላል። ሰራው። ማንን? ሰውን ሰራው። ምን ማለት ነው? ዓይን አረገበት፣ ግን የማያይ ዓይን። እጅ ሰራ፣ የማይንቀሳቀስ እጅ። እግር አደረገ፣ የማይራመድ እግር። አፍንጫ አለው፣ ግን የማያሸት። ሰው የሚባል አካል አለው። ሰው የሚባል የሚታይ ነገር አለው፣ ግን active ያልሆነ፣ የማይንቀሳቀስ፣ በሌላ አማርኛ አሻንጉሊት ማለት ነው። ሰውን ከምድር አፈር አበጀው። ሲያየው እጅ አለው፣ እግር አለው፣ ዓይን አለው፣ ጆሮ አለው። ግን እነዛ ነገሮቹ መልስ የማይሰጡ፣ ና ሲባል የማይሰማ ጆሮ፣ ሲዘረጋ የማይጨብጥ እጅ፣ የማይራመድ እግር መጀመሪያ እግዚአብሔር ሰራ ይላል። ከዛ እንደዚህ ይላል፣ እጁ የመያዝ አቅም አለው ግን አይዝም ነበር። የመራመድ አቅም ያለው እግር ግን የማይራመድ፣ የማኘክ አቅም ያለው አፍ ግን የማያኝክ፣ የመስማት አቅም ያለው ጆሮ ግን የማይሰማ፣ ዝም ብሎ አካል ነበር። እንደዛ ከዚህ በኋላ እግዚአብሔርም ከምድር አፈር አበጀው ካለ በኋላ በአፍንጫውም ይላል የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ዛሬ ባረኳችሁ። በ2017 በእቅዳችሁ በዓላማችሁ ላይ እስትንፋስ ይገባበታል። እስትንፋስ ይገባበታል። የማይንቀሳቀስ ነገር አይኖራችሁም ከዚህ በኋላ። እስቲ እንደው ባቀድኩት እቅድ ላይ በሉ እስቲ የሕይወት እስትንፋስ ያገኘዋል በሉ እስቲ።
የሕይወት እስትንፋስ
ባረኳችሁ። መስከረማችሁ ወር ላይ የሕይወት እስትንፋስ ያገኘዋል። ጥቅምት ላይ፣ ህዳር ላይ፣ በእያንዳንዱ ወር ላይ የሕይወት እስትንፋስ ያገኛችሁ። የሕይወት እስትንፋስ ያገኛችሁ። ነገራችሁን የሚያንቀሳቅስ የሕይወት እስትንፋስ ያገኛችሁ። እስቲ የሕይወት እስትንፋስ በሉ እስቲ። ድገሙ እስቲ፣ የሕይወት እስትንፋስ።
የሕይወት እስትንፋስ።
አዳምን ያንቀሳቀሰው ትንቢት አይደለም። አዳምን ያንቀሳቀሰው ሌላ ነገር አይደለም፣ እስትንፋስ ነው። ልክ እፍ ሲልበት ቅድም የማይራመድ እግር መራመድ ጀመረ።
አሜን።
ቅድም የማይዘራገኝ እጅ መዘርጋት ጀመረ። የማያይ ዓይን ማየት ጀመረ።
አሜን።
ልንገራችሁ፣ በነገራችሁ ላይ ዛሬ እስትንፋስን እልካለሁ። በነገርሽ ላይ እስትንፋስን እልካለሁ። በዘር ማንዘራችሁ ላይ እስትንፋስን እልካለሁ። እስቲ እስትንፋስ በሉ እስቲ።
እስትንፋስ።
የማንቀሳቀስ ኃይል አለው። እቅድ ካላችሁ፣ ዓላማ ካላችሁ፣ ከያዛችሁ በዛ ነገር ላይ ዛሬ እስትንፋስ ይገባበታል። እኔ እኮ አቅጃለሁና እንዲህ ጽፌ ነበርና እንዲህ እኮ ግን አልተሳካም የምትሉበትን ጉዳይ ዛሬ በእስትንፋስ ይንቀሳቀሳል። እግዚአብሔር ከሰማይ እስትንፋስ ይልክበታል። ሕያው ነፍስ ያለው ሆነ ይላል። ይሄ እስትንፋስ ሁለት ነገሮችን ይሰራል። አንደኛው የሚታይ ነገርና የማይታይ ነገር። ልክ እግዚአብሔር እፍ ሲልበት በውስጡ ሲገባ፣ የህይወት እስትንፋስ ሲገባ የሚታይ እጅ ይንቀሳቀሳል፣ የሚታይ እግር ይራመዳል። የማይታይ ልብ ደግሞ ይመታል። የማይታይ ጨጓራ ይፈጫል። እኔ አሁን በቀን ስንቴ ልተንፍስ አላውቅም። ልቤ ስንት ይምታ አላውቅም። ውስጥ ነው ያለው። ይሄ ውስጥ ያለው አካል፣ የማይታየው አካል የሚታየውን እጅ ያንቀሳቅሳል። ነገራችሁ ዛሬ በሁለት መንገድ ይሰራል።
አሜን።
የሚታየው ይንቀሳቀሳል፣ የማይታየው ይንቀሳቀሳል። በስውር ያለው ይንቀሳቀሳል፣ የተገለጠው ይንቀሳቀሳል። ንካውና እንዲህ በሉ፣ የኔ ነገር በሉ እስቲ በእስትንፋስ ተነክቷል።
በእስትንፋስ ተነክቷል።
የደረቀ ነገር፣ የማይንቀሳቀስ ነገር በዘመኔ የለም በሉ እባካችሁ።
የማይንቀሳቀስ
ንካው፣ በዘመኔ የለም በሉ እስቲ። አሜን። አይታችሁ ከሆነ ትንቢተ ሕዝቅኤል ላይ ሳያቸው እጅግ ደርቀዋል አሉ። በቃ እግዚአብሔር ትንቢት ተናገር አለው። አጥንት ምን አለ ይላል? ተጋጠመ ይላል። ትንቢት ያጋጥማል። እሺ ስጋ አልነበራቸው አለ። በቃ ጥራ ነው ስጋም ወጣባቸው ሲል ሲያየው አዳም ናቸው። በቃ ስጋ አላቸው፣ ስም አላቸው፣ ግን የማይንቀሳቀስ። እግዚአብሔር ስጋ አላቸው እኮ፣ አጥንት ካለ ተጋጥሟል፣ ቦታ ቦታ ይዟል። የተከበረ ሽመልስ ጋር አልመጣም። ሁሉም በየቦታው ገብቷል። በየቦታው ቢገባም ግን መንቀሳቀስ አይችሉም አላቸው። ስጋ ጠራባቸው፣ ለበሱ። ስጋ ቢለብሱም ግን የማይንቀሳቀሱ ናቸው አሉ። የማይንቀሳቀስ ስጋ የለበሰ የማይንቀሳቀስ ቦታ ቦታ ነው የገጠመው። ከዛ እስትንፋስን ጥራ። ይሄ ያየኸውን ስጋ የሚያንቀሳቅስ፣ ያየኸውን አጥንት የሚያንቀሳቅስ የማይታይ ንፋስ አለ አለው።
ግን የሚታይ ስራ ላይ የሚሰራው አለው። በጠራም ጊዜ ገቡባቸው፣ በእግራቸውም ታላቅ ሰራዊት ሆኖ ምን አለ? ቆሙ ይላል። ነገራችሁን የሚያቆም የእግዚአብሔር እስትንፋስ ነው። አሜን ካልሽ ባረኩሽ። ዛሬ በቤትሽ እስትንፋስ ይግባ፣ በቤትሽ እስትንፋስ ይግባ። መጽሐፍ ቅዱስ እግዚአብሔር የሰሜን ንፋስ ጠራና አስወገደው ይላል። ከቤትሽ የሚጠረግ ነገር አያለሁ አንቺ። አዎ፣ የሚጠረግ የማክሬ ኤሌቨን ታካሶን ካላባያ ልክ እንደ ጉንዳን እየወጣ ያለ እግዚአብሔር ጠርጎ ሲያነሳቸው አይቻለሁ። ዛሬ በቤትሽ እስትንፋስ ገብቷል። በሕይወትሽ እስትንፋስ ገብቷል። በስራችሁ እስትንፋስ ገብቷል። በጤናችሁ እስትንፋስ ገብቷል። በንግዳችሁ እስትንፋስ ገብቷል። በትዳራችሁ እስትንፋስ ገብቷል። በእቅዳችሁ እስትንፋስ ገብቷል። ነገራችሁን የሚያንቀሳቅስ የሕይወት እስትንፋስ ገብቷል። ጩሁና የሕይወት እስትንፋስ በሉ እስቲ።
የህይወት እስትንፋስ።
እስትንፋስ ያስፈልጋል። ነገርን ለማንቀሳቀስ እስትንፋስ ያስፈልጋል። የህይወት እስትንፋስ ካለ የሚገል እስትንፋስ አለ። ሰዎች በአፋቸው የሚገል እስትንፋስን ወሬን ያወራሉ። ለምሳሌ ሰው ዋና ውስጥ ከዋኘ ከዋኘው ልክ ሲደፍቅ ወይ ደግሞ ከአቅሙ በላይ ሲሆን ጸጥ ይላል። ይሄ ምንድን ነው? Life saver ኡ ያወጣና ልቡን ይጨራል። እምቢ ካለ በአፉ ኡፍ ይላል። ኡፍ የሚለው የሳቦን አየር አይደለም። ይሄ ነፍስ አድን የሚባለው ሰውዬ አየሩን ስቦ ካወጣው ካርበን ነው የሚለቅበት። ስለዚህ ይሞታል። የህይወት እስትንፋስ አፍ ላይ ነው ያለችው፣ ወደ ውስጥ ያስገባው። ልክ እነዚህ የሚገል እስትንፋስ አለ፣ ህይወትን ደግሞ የሚሰጥ ደግሞ እስትንፋስ አለ። ነገራችሁ በህይወት እስትንፋስ ይነካላችሁ።
አሜን።
አንድ ቃል ልጸልይና ጨርሳለሁ። እንዲህ ብዬ ልባርካችሁ። 2017 እግዚአብሔር በጸሎት ህይወት ይባርካችሁ።
አሜን።
በጸሎት ህይወት ይባርካችሁ። እስቲ እግዚአብሔር በሉ እስቲ።
እግዚአብሔር ጉልበቴ ከመሰዊያዬ ጋር
ጉልበቴ ከመሰዊያዬ ጋር አጣብቅልኝ በሉት እስቲ። አሜን፣ አሜን፣ አሜን። የምትጸልዩበት ዓመት ይሁንላችሁ። በመሰዊያችሁ የምትገኙበት ዓመት ይሁንላችሁ። ይኸውላችሁ ብያችሁን አላውቅም። የመናፍስት ዓለም ትልቁ አቅሙ ያለው አፉ ላይ አይደለም፣ መሰዊያው ላይ ነው። የክርስቲያንም ትልቁ አቅሙ አይኑ ላይ አይደለም፣ ጉልበቱ ላይ ነው። ክርስቲያን ከተንበረከከ አትንካው፣ ይቅርብህ። የሚዋጋለት እግዚአብሔር ነው። ሰው ከመሰዊያው ከራቀ፣ ስሙኝ፣ ሰው ከመሰዊያው የራቀ ህዝብ ጭኖ ያለ መሪ የሚሄድ መኪና ማለት ነው። የክርስቲያን ትልቁ አቅሙ እግዚአብሔርን የሚገናኝበት ቦታው መሰዊያው ነው። ሰይጣን አንድን ክርስቲያን ሲመታ መጀመሪያ ዝም ብሎ በሽታ አይልክበትም። ከመሰዊያው እያራቀው ነው የሚያመጣው። ነገ ጸልይ፣ ሳምንት ጸልይ እያለ እያራቀ ይመጣና ሰውየው ንግግር ብቻ ይሆናል። አቅም የሌለው ሰው ይሆናል። ለዚህ ነው ሐዋርያ ሲናገር የአስቄዋ ልጆች ነበሩ ይላል። ሰባት ናቸው። መንፈስን በኢየሱስ ስም እናውጣ አሉ። ስሙኝ በደንብ። በሄዱ ጊዜ አንድ መንፈስ አገኙ። ጳውሎስ የሚናገረው አምላክ ስም ውጣ ሲሉት መንፈሱ ተረጋጉ አላቸው። እንዴት ሲሉት ጳውሎስ ምን አሉ አለ እ ጳውሎስን አውቀዋለሁ አለ፣ ኢየሱስንም አውቀዋለሁ፣ እናንተ ማን ናችሁ አላቸው። ይሄን የሚያወራው አጋንንት ነው። እነሱ በኢየሱስ ስም እያሉት ጳውሎስን አውቀዋለሁ ሲል ይሄ ሰውዬ እናንተ የምትጠሩትን ስም ነው የሚጠራላቸው። ግን የእሱ አጠራር ከመሰዊያ ጋር ተዋህዷል። እሺ ይኸውላችሁ የኢየሱስ ስም ኃይል አለው የለም? እስቲ አለ በሉ እስቲ ድገሙ፣ አለ በሉ እስቲ። የኢየሱስ ስም ኃይል አለ። ነገር ግን የሚገለጥበት አገላለጥ ከእናንተ ጋር በተዋህዶ ልክ ነው። ለምሳሌ አሁን እናንተ እዚህ ናችሁ። እናንተ በኢየሱስ ስም እያላችሁ እየጸለያችሁ የምታመጡት presence እና ሌላው ዝም ብሎ እዛ ዞሮ ዞሮ የሚያመጣው አቅም አንድ አይደለም። በቆይታ ልክ ነው የመንፈስ አቅም የሚገለጠው። አጋንንት ዓለምም ሰውን ለመራገም ሰውን እየደገሙ ሽባ ማድረግ ከፈለጉ መጀመሪያ የሚያደርጉት የሰውየውን ስም ወይ ፎቶ ወይ አድራሻ በመሰዊያቸው ላይ ያስቀምጣሉ። የዛን ጊዜ ሲናገሩ ለሚናገሩት ቃል አቅም የሚሆናቸው መሰዊያቸው ነው። ለዚህ ነው ባላቅ እርገምልኝ ሲለው እረግምልሃለሁ አሉ። ግን ሰባት መሰዊያ ሰራሉ። ያለ መሰዊያ የምናገረው ቃል ዜሮ ነው አሉ። ባረኳችሁ። ይሄን ዓመት እግዚአብሔር በመሰዊያችሁ ላይ ይገለጥላችሁ። እግዚአብሔር በመሰዊያችሁ ላይ ይገለጥልሽ። እግዚአብሔር በመሰዊያ ላይ ይገለጥልህ። እጃችሁ ዘርጉና በእኔ ላይ በሉ እስቲ። መስከረም በሉ፣ አው ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ፣ ጳጉሜ። ይህ ዓመት በሉ እስቲ የእግዚአብሔርን ስራ በሕይወቴ፣ በዓይኔ፣ በእጄ የሚይዝበት ዓመት ነው። እባካችሁ ባረኳችሁ። ይህ ዓመት እግዚአብሔር ስለ እናንተ የሚዋጋበት ዓመት ነው። እግዚአብሔር ስለ አንቺ የሚነሳበት ዓመት ነው። ይህ ዓመት እግዚአብሔር የእናንተን ጉዳይ በስትንፋሱ የሚያገኝበት ዓመት ይሁንላችሁ። ድገሙና መሰቢያ በሉ እባካችሁ፣ እባካችሁ ብትደክሙ እንኳን መጽሐፍ ቅዱስ እሳቱ ዘውትር በመሰዊያው ላይ ይነዳል ነው የሚለው። ሰው የሚጸልይበት ቦታ እንዴት የለውም? እንዴት የለውም? ሰው ሽንት ቤት መኝታ ቤት ብሎ ሰይሞ የሚጸልይበትን ቦታ እንዴት አይሰይመው? የምንድን ነው ነገራችሁ? ይሄ እግዚአብሔር የምጸልይበት ቦታ ናችሁ ሰይማችሁ ስትጸልዩ እሳት እያስቀመጣችሁ ነው። በመሰዊያው ላይ ዘወትር እሳቱ ይነዳል የሚለው እዚህ ጋር እሳት አለ። ነገም ስትጸልይ እሳት አለ። ተነገ ወዲያም እሳት አለ። አንተ ሌላ ቦታ ሆነ ብትደክም እንኳን ትናንትና ይነድ የነበረው እሳት ጋር ሂድ። ልክ ስትጠጋ ያ እሳት ያገኛል። እንደ አዲስ ሰው ይቀይራል። መሰዊያ ያለው ክርስቲያን ይሄ ነው። አዲስ ኪዳን ነው መጽሐፍ ቅዱስ ሲናገር ዘካርያስ ጸለየ ይላል። መልአኩም ዘካርያስ ሆይ አላለም የመጣው፣ በመሰዊያ አጠገብ ቆመ ነው የሚለው። ዘካርያስ ሆይ ጸሎትህ ምን ብሏል? ተሰምቷል። የት የጸለይከው? እዚህ መሰዊያ ጋር የጸለይከው። መልአክ ራሱ መልስ የሚመጣው መሰዊያችሁ ጋር ነው። አዲስ ኪዳን ነው የምነግራችሁ። አሜን በሉ እስቲ። ድገሙ እስቲ፣ መሰዊያ በሉ እስቲ። ከጸሎት አትራቁ፣ እባካችሁ አትራቁ። በሉ እግዚአብሔር ሆይ ይሄ ጉልበት ከመሰዊያ ጋር ይጣበቅ፣ አቅሜ ይሄ ነው በሉ። የመጨረሻ ባርክ ልጨርስ። እጃችሁን ዘርጉልኝ። እግዚአብሔር እንዳልከኝ ቃል ብያለሁ። የህዝብ እቅድ፣ ዓላማቸው፣ ትዳራቸው፣ ስራቸው፣ whatever የሚያደርጉት የትኛውም እንቅስቃሴ የህይወት እስትንፋስ አሁን ይግባበት። ደረቀ፣ ስም አለው፣ እቅድ አለ፣ እንደዚህ ነው እንደዚህ ነው፣ ግን አልንቀሳቀስ ያላቸው ጉዳይ ዛሬ በጌታ በኢየሱስ ስም የህይወት እስትንፋስ ያገኛቸው። ነገራችሁን የህይወት እስትንፋስ ያገኝ። ነገራችሁን የሚያራምድ የሚያንቀሳቅስ የህይወት እስትንፋስ ያገኛቸው። ስራችሁን ያግኝ፣ ትዳራችሁን ያግኝ፣ ጤናችሁን ያግኝ፣ ቤተሰባችሁን ያግኝ፣ ዘራችሁን ያግኝ። የህይወት እስትንፋስ ያገኛችሁ። የህይወት እስትንፋስ ትዳራችሁን ያገኝ። ብጥብጥ የሞላበት ቤት ላይ፣ ክርክር የሞላበት ቤት ላይ፣ ጸብ የሞላበት ቤት ላይ የህይወት እስትንፋስ ይግባ። የህይወት እስትንፋስ ይግባ። ኪሳራ ብቻ የገባበት ስራ ላይ ዛሬ የህይወት እስትንፋስ ይግባ። ትችላለህ፣ እናመሰግናለን። በኢየሱስ ስም ጸለይኩ። አጨብጭቡ። ተባረኩ።
ኢየሱስ ጌታ ነው። አንድ ደቂቃ አረፍ በሉ።